የሴት ልጅ ልብን ለመማረክና የራስህ እንድትሆን ለማድረግ ምን ማድረግ አለብህ? ይከታተሉኝ። ናሆሚና። ሰላም ሰላም ምርጦች፣ የዛሬ አይናፋሮች፣ የነገ ጨፍጫፊዎች እንዴት ናችሁልኝ? ባላችሁበት ቦታ ሰላማችሁ ይብዛልኝ። አለሁላችሁ። የእናንተው ናይላ ነኝ። ደግሞ ዛሬማ ምን ይዘህብን መጣ ማለታችሁ አይቀርም። ነገር ግን ብዙዎቻችሁ እየተጎዳችሁበትና ምን ማድረግ እንዳለባችሁ ባላወቃችሁበት ሁኔታ ላይ ከች በማለቴ ደስ ይለኛል። ለዛሬ ያቀረብኩላችሁን ቪዲዮ ይከታተሉኝ፣ ይመቻችሁ። አንደኛ፣ በጥናቱ ውስጥ ከተካተቱ አብዛኞቹ ሴቶች በፍቅር ለሚንከባከብ ወንድ በቀላሉ እንደሚሸነፉ ገልጸዋል። ይህም የሚሆነው ሴቶች በተፈጥሮ ካላቸው የእንስትነት ባህሪ የተነሳ ነው። ከወንዶች ስሜትና ፍቅር ብቻ ሳይሆን ከለላን፣ አለኝታነትንና እንክብካቤን አጥብቀው እንደሚሹ ተናግረዋል። ይህም ምኞትና ደህንነት እንዲሰማቸው ስለሚያደርግ ሕይወትን ለቀቅ አድርገው በመመልከት የበለጠ ደስተኛ ያደርጋቸዋል። ሁለተኛው ትኩረት። ይህንን ፍላጎት በሁለት ከፍለን ልናየው እንችላለን። ሴቶች በቀን ውስጥ በአማካኝ 20,000 ቃላቶችን ሲጠቀሙ፣ በተቃራኒ ወንዶች ደግሞ 7,000 ቃላትን በመጠቀም ሀሳባቸውን ያስረዳሉ። ይህም በግልጽ እንደሚያስረዳን አንደኛ ሴቶች ለቋንቋና ለንግግር ፈጣን የሆነ አእምሮ እንዳላቸው ሲሆን፣ ሌላውና ትኩረት ሊሰጠው የሚገባው ደግሞ ሴቶች በንግግር ራሳቸውን በመግለጽ የበለጠ ነፃነት እንዲሰማቸው ያደርጋቸዋል። ችግር በገጠማቸው በጨነቃቸው ጊዜ በማውራት ብቻ ያለምንም ተጨማሪ ምክርና መፍትሄ የተሻለ እፎይታና እረፍት እንደሚሰማቸው ይነገራል። በዚህም ጊዜ ንግግራቸውን በትኩረት ለሚያዳምጣቸው ወንድ የተለየ ፍቅርና አክብሮት ይኖራቸዋል። ሶስተኛ security ወይም ደግሞ ጥበቃ። ዘበኝነት አላልኩም አጀሬ ከጥንት ጀምሮ ሲወርድ ሲዋረድ የመጣው የወንድ ልጅ ከለላ የመሆን ጉዳይ አሁንም ድረስ በብዙዎች ዘንድ ተቀባይነት ያለው እውነታ ነው። በዚህ በሰለጠነውና የሴቶች እኩልነት በተረጋገጠበት በ21ኛው ክፍለ ዘመን እንኳን ሴት ልጅ በግሏ ገቢ በማስገኘት ሀብት ማካበት ብትጀምርም የወንድ ልጅ ግብዓት አቅራቢነትና ጠባቂ የመሆን ጉዳይ የሴት ልጅን ስሜት ለማረጋጋት በጣም አስፈላጊ ነው። ከዚህም በዘለለ ወንድ ልጅ ለሴት ከተለያየ አደጋ ጠባቂ ሆኖ መገኘቱ እምነቷን የበለጠ እያጠነከረው ስለሚሄድ ፍቅሯ እየጎለበተ ይሄዳል ነው ነገሩ። አራተኛ blind loyalty ወይም ደግሞ ፍጹም የሆነ ተአማኒነት። በአብዛኛው አንዲት ሴት የፍቅር ግንኙነት ውስጥ ስትሆን ወይም በወንድ ስትፈቀር ራሷን የተለየች ፍጡር አድርጋ እንድታይ ትሆናለች። ይህም ምናልባት ከሴቶች ተፈጥሮ በተጨማሪ ወንዶች በፍቅር መብረቅ በተመቱ ጊዜ ያፈቀሯትን ሴት የግላቸው ለማድረግ የሚጠቀሙበት ገደብ የለሽ ሙገሳና ማሞካሸት ሴቶች ለራሳቸው ያላቸውን አመለካከት በማዛባት ውጫዊ መስህብን እንደ ብቸኛ የማንነታቸው መለኪያ አድርገው የሚያስገድዷቸው እንዳሉም አልቀሩም። በመሆኑም በግንኙነት ውስጥ አንዲት ሴት የራሷን መስህብን ጠንቅቃ ብታውቅም ባፈቀራት ወንድ እይታ ስትፈረጅ ሁሉን ያስቀናች ቆንጆና ጸባየ ሰናይ መሆኗን እንዲነገራት ትፈልጋለች። በማንኛውም አጋጣሚ የእሷ ወንድ የሌላዋን ቆንጆ አለባበስና አቋም ቢያደንቅ እሷን የወሰደባት ያህል ስለሚሰማት መጠንቀቅ ያስፈልጋል። በመሆኑም የሰውን ቆንጆ በመቃረም የትዳር አጋራችንን ስሜት ከምንጎዳ ያገባናትን ሴት በትዳር አብረን እንድንኖር ውሳኔ ላይ ያደረሰንን መልካም ስብዕና፣ ውበት ወይም ደግሞ ተግባር በማስታወስ ከልብ የመነጨ አድናቆታችንን እና ሙገሳችንን መቸር ይልመድብን። አምስተኛ understanding ወይም ደግሞ መረዳት። በርካታ ሴቶች ከተጓዳኛቸው አጥብቀው የሚፈልጉት ተጨማሪው ነገር ነው። የትዳር አጋራቸው የእነሱን ሚናና በቤት ውስጥ ያላቸውን አስተዋጽኦ እንዲረዳና እውቅና እንዲሰጥ ይፈልጋሉ። አንዳንድ ወንዶች ደግሞ ሴት ልጅ በቤት ውስጥ የምታከናውናቸውን ረቂቅና እጅግ ወሳኝ ተግባራት ባለማወቅ እውቅናን ሲነፍጉ ይስተዋላሉ። የሴት ልጅ ተፈጥሮ ማለትም በሴትነት የምታልፋቸው ከባባድ ደረጃዎች እርግዝና፣ ወሊድ፣ ማጥባት እና ልጅን መንከባከብ በምድራችን ላይ ካለ ነገር ሁሉ እጅግ ውድ፣ ፈታኝና ዋጋ ሊተመንለት የማይችል በመሆኑ ሴትን ልጅ ማክበርና መረዳት አስፈላጊ ነው። ስድስተኛውና የመጨረሻው ሴክስ ወይም ደግሞ ወሲብ። በተጣማሪዎች መካከል ፍቅር ሰምሮ ኑሮ እንዲደረጅ በሀሳብና ፍላጎት መጣጣም ተቀዳሚ መሆኑ የማያጠያይቅ ሀቅ ነው።
መከባበሩ፣ መፈቃቀሩና የሀሳብ መጣጣሙ እንደተጠበቀ ሆኖ በወሲብ አለመጣጣም ባለትዳሮች ከትዳራቸው ውጪ ሌላ ሰው መጎብኘታቸውን እንዲለመድ አድርጎታል። ብዙውን ጊዜ ተጣማሪዎች የሀሳብ አለመጣጣማቸውን አቻችለውና ተቻችለው ኑሮን ሲገፉ ይስተዋላል። በአሁኑ ዘመን እየተስተዋለ የመጣው እውነታ እንደሚያመለክተው ግን በወሲብ አለመጣጣምን ማስታመም ስለሚያቅታቸው ወይ ከሌላ ጋር ሲማግጡ ይስተዋላሉ፣ ወይም ደግሞ ከነጭራሹ ትዳራቸውን እርግፍ አድርገው ሲተዉ ይስተዋላሉ። በአብዛኛው በርካታ ጽሁፎች እንደሚያሳዩት ወይም ደግሞ የወሲብ ነክ ጽሁፎች እንደሚያሳዩት እንዴት የወንድ ልጅን ስሜት ማነሳሳት እንዳለብን እንጂ የሴት ልጅ ስሜት ላይ ትኩረት አላረጉም። ወሲብ ከፈጣሪ የተሰጠ ስጦታ ነው። ይህንን በአግባቡ እንጠቀመው፣ ኑሯችን እንዲጣፍጥ ያደርግልናል። ስለዚህ ስድስተኛው ወሳኝ ነገር ነው ይህ ነው። ፈታ ፈታ እንዳላችሁልኝ እንደተማራችሁልኝ ተስፋ አደርጋለሁ። የእናንተው ናይላ ነበርኩ። ናኦሚና ቻናልን subscribe አድርጉ። ይህ ቪዲዮ ይጠቅመኛል፣ ወድጄዋለሁ፣ ተመችቶኛል፣ አስተምሮኛል የምትሉም ካላችሁ like እንዳትረሱ። ይመቻችሁ። በሚቀጥለው ቪዲዮ እንገናኛለን። መልካምነት ከሁላችን ጋር ይሁን።